እንኳን ደህና መጣችሁ። ቻናሉን subscribe፣ like፣ share በማድረግ ይጀምሩ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በተወዳጁ በጽናት ድራማ በክፍል 108 መጥቻለሁ ማለት ነው። ጽናትና ኪራ እጅጉን በጣም ደስ የሚል እንግዲህ ጊዜ እያሳለፉ ይገኛሉ ማለት ነው። እንግዲህ ጽናትዬን ወደ ውጭ ወደ መናፈሻ ቦታ ወስዶ surprise አድርጓታል ቀለበት በማድረግ። ጽናት በጣም ስትናፍቀው ስትጓጓ የነበረውን እንዲሁም ደግሞ የቤቲ እናት እንግዲህ በተናገረቻት ንግግር እጅጉን በጣም ታማ ነበረ። ኪራም እንግዲህ ያው ይህንን አፍ አውጥታም ነበረ። የቤቲ እናት እንደዚህ አለችኝ፣ የቤቲ እናት አይወድሽም፣ ያፍርብሻል እሱ አለችኝም ብላውም ነበረ። ኪራም እንግዲህ ቀናቶችና ጊዜያቶች አልመቻችለት ብሎ እንጂ ጽናትን እንግዲህ ቀለበት አድርጎ ለማስደሰት እንግዲህ እጅጉን በጣም ህልሙም ነበረው። ምንም እንኳን ቀለበቱን ገዝቶ ቢቆይም ግን መልካም ጊዜያቶች አልገጠሙትምና በሚያጋጥሟቸው መሰናክሎችና ፈተናዎች ቀለበቱን ሳያደርግላት ዘግይቶ ነበረ። ነገር ግን አሁን ላይ የቤቲ እናት በተናገረችው ንግግር ያለበት ሁኔታ ምንም እንኳን ደስታ ባይሰጠውም ነገር ግን ጽናትን ምን ያክል እንደሚወዳትና እንደሚያፈቅራት እንግዲህ ማረጋገጡን እንግዲህ ተመልክተናል ማለት ነው። በአደባባይና በሰው መሀል እንግዲህ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ፣ ታገቢኛለሽ ወይ ብሎም ነበረ ቀለበቱን ያደረገላት። ጽናትም ማመን አቃታት። እጅግ በጣም ደስም ተሰኘች። ደስታዋም ከልክን ያለፈው። በዚህ ላይ እንግዲህ የሰው ልጅ በትንሽ ነገር መደሰት እንደምንችልም ፍላጎታችንም ይህን ያክል የተካበደ እንዳልሆነ እንዲሁም ደግሞ በትንሽ ነገር የሰው ልጅ ደስታው እንደሚመለስም እንግዲህ ተመልክተንበታል ማለት ነው። ጽናትዬ ብዙ ጊዜ እንግዲህ በሀዘንና ብዙ ጊዜ በመበሳጨት በመናደድ ነበር ስታሳልፍ የነበረው። ያውም እንግዲህ ትልቅ የሆነ የማያልቅ ትዕግስት ስለነበራት። እናም ቀለበቱን አውጥቶ ግን ሲያደርግላት ያ ሁሉ ነገር ተረስቶ እጅጉን በጣም ደስ ተሰኝታ እንግዲህ በደስታ ፍንድቅድቅ ብላም ተመልክተናታል። እንግዲህ እዛም መናፈሻ ቦታ ብቻም አልበቃምና ከቤት ደግሞ ኒናዬን እንግዲህ መኝታ ቤታቸውን አሱባና አጊጣ አሳምራ በአበባ በፊኛ በሻማዎች እንግዲህ decor ሰርታ እንድትጠብቀውም አዟት ነበረ። ኒናም እንግዲህ የተባለችውን ነገር በስነ ስርዓት አድርጋ ጥንቅቅ አድርጋ ኪራና ኒና እንግዲህ ሲደዋወሉ ነበረ። በር ላይ ከደረሱ በኋላ ኪራ እንግዲህ ወደ ቤት እንደማይገባና በስራ ምክንያት ወደ ሌላ ቦታ እንደሚሄድ ጽናትን አድርሷት ተመለስኩም ይልና በሌላ በኩል ግን እቤት ገብቶ መኝታ ቤት ጠብቆ surprise ም አድርጓታል። ኒናዬም እስካሁን ላደረግኩልሽ ነገር ላደረግኩሽ፣ ላስቀየምኩሽ፣ ላሳዘንኩሽ ጊዜያቶች ሁሉ ይቅር በይኝ በማለትም እንግዲህ ስትጠይቃት ነበረ ጽናትዬን። ጽናትም ግራ ተጋባት። ለምንድን ነው እንደዚህ የምትይኝ እያለችም እንግዲህ ኧረ እኔ ይቅርታ አድርጌልሻለሁ፣ ኧረ እኔ ምንም አላደረግሽኝም በማለት ጽናትዬና ኒና አሁን ላይ ምርጥ ጓደኛሞች ሆነዋል። እናም እንግዲህ ጽናትም ወደ class እንድትገባ ትጋብዛታለች ማለት ነው። ኒና class ስትገባ እንግዲህ ያልጠበቀችውም ነገር ደስታዋ እጥፍ በእጥፍ እንግዲህ በዝቶና እጅጉን በጣም ደስ ብሏትም ተመልክተናል ማለት ነው። እናም እንግዲህ ለሰው ልጅ ሁሌም እግዚአብሔር አምላክ በምንም አይነት ነገር ውስጥ ልንሆን እንችላለን፣ ግን ደስታችንን አያርቅብን ነው የምለው በእውነት። እናም ጽናት ድራማ በጣም ያስተምራል እጅጉን በጣም ማለት ነው። እና እንግዲህ ጽናትዬና ኪራ ፍቅራቸውን ማጣጣማቸውን በመኝታ ቤታቸው ቀጥለዋል ማለት ነው። እጅጉን በጣም ደስ እንደተሰኘች ጽናትም ቀለበቱን ስላደረገላት በጣም እንደተደሰተች ደጋግማና አብዝታ ስታመሰግነውም እና ደስታዋንም ስትገልጽ እንግዲህ ተመልክተናል። ሰኒና ክብሮምም እንግዲህ ፍቅራቸውን እያጣጣሙ ይገኛሉ። ክብሮም እኔ በቃኝ፣ ከዚህ በኋላ የብቸኝነት ኑሮ ሰልችቶኛል፣ አብረን መተኛት አለብን፣ እኔ ብቸኝነት በቃ አድክሞኛል፣ አንገላቶኛል ሲላትም ነበረ። ሰኒ በጣም ጥንቁቅና እጅጉን በጣም ፊት የማትሰጥ ሰው ናት። ግን ፍቅር የማያደርገውና የማያንበረክከው ነገር የለምና አሁን ላይ ሰኒዬ በክብሮም ፍቅር እንግዲህ እጅ ነስታለች። እናም እንግዲህ በጣም በሚገርም ሁኔታ ያው ፍቅሩን ተቀብለው ፍቅራቸውን እያጣጣሙ እንዲሁም ግን አንድ ላይ መተኛት እንዳለባቸውና ምንም አይነት ንክኪ ነገር መኖር እንደሌለበት አስጠንቅቀው አብረው እንዲተኙ ትፈቅድለታለች ማለት ነው። በሌላ በኩል ደግሞ የኪራና የጽናት ነገር የደረሰባቸው ምሩና መራዊት፣ መራዊትና ናሆም እጅጉን በጣም በሚያሳዝን ሁኔታ ትልቁን የሆነ ሀዘን ገብቷቸዋል። ያም እንግዲህ በመራዊት በልብ case ህመም ወይዘሮ አለም ከሰሙ በኋላ ለመራዊት ጥሩ ስሜትም የላቸውም። ጥሩ ስሜትም ጥሩ ንግግርም ምንም አይነት ነገር የላቸውም። ያ ፍቅራቸው አሁን ላይ ተቀይሮ በሚያሳዝን ሁኔታ ለልጃቸው መጥፎ እንደሆነች አድርገው እንግዲህ እየሳሉ ይገኛሉ። እናም እንግዲህ ናሆም እጅጉን በጣም ሀሳብ ገብቷቸዋል። መራዊትም እንደዛው። ናሆም አሁን ላይ እንግዲህ ያስበውና የወሰነው ውሳኔ ሐኪም ቤት ሄዶ የውሸት ወረቀት ማጻፍና ናሆም መውለድ እንደማይችል መሀን እንደሆነ ለእናትየዋ ወረቀት አስደግፎ ይህን ነገር ሊናገር፣ ምክንያቱም እኔ ልጇ ነኝ፣ ምንም ነገር ልታደርገኝ አትችልም፣ ልትሰማኝ ትችላለች። መራዊት ጋር ግን በእንደዚህ አይነት ሁኔታ እንዲቀጥሉ አልፈልግም በማለት እንግዲህ ለናሆምም አማክሮታል ማለት ነው። እናም እንግዲህ ናሆም እጅጉን በጣም በሚያሳዝን ሁኔታ ይህንን ውሸት ለመዋሸት እንግዲህ ተገዷል። ያም ማለት መራዊትን ወዷት አፍቅሯት ከነ ህመሟ ከነ ሁለ ነገሯ ነው ወደ ህይወቱ ያስገባት ማለት ነው። ነገር ግን እናትየዋ አሁን ላይ እጅጉን በጣም challenge ሆናባቸዋለች። ደግሞም በተደጋጋሚ እነሱ ቤት መምጣት አዘወትራለች ማለት ነው። ናሆምን ልክ እንደ ህፃን ልጅ እንግዲህ ትመለከተዋለች። ቤት ወጣ፣ ቤት ገባ፣ መቼ መጣ፣ ለምን አልመጣም፣ ለምን ቀረ፣ ለምን ሳትደውይለት እያለች እንግዲህ መራዊትን በስልክም ታነሳት ነበረ። መራዊት አሁን ላይ የናሆም እናት በደወለች ቁጥር ወይም ቤታቸው በመጣች ቁጥር በጣም እያሰበችና እየተከዘች ትገኛለች ማለት ነው። ምን ምን አለችኝ፣ ምን ምን ትለኝ ይሆን በማለት በስቀቀን ነው እየኖረች ያለው። በጣም ያሳዝናል። እናም እንግዲህ ናሆም አሁን ላይ ወረቀቱን እንግዲህ አሰርቶ ለእናትየዋም ሆነ ለመራዊት መናገር ይፈልጋል። ወይዘሮ አለም ይህንን የውሸት ወረቀት እውነት ብለው አምነው ይቀበሉት ይሆን? እኔ መሀን ነኝ በማለት እንግዲህ እኔ ልጇ ስለሆንኩ ምንም ልታደርገኝ አትችልም፣ ከመራዊት ጋር ደግሞ ያላቸውም ሰላም ይመለሳል በማለት እንግዲህ ይህን ነገር ወስኗል ማለት ነው። ቤቲ እንግዲህ አሁንም እብደቷ እንደቀጠለ ነው። አሁን ላይ እንግዲህ እንደዛ ሆነች። ኪራዬ ኪራዬ እያለች ነው። ኪራ ማጣት አትፈልግም፣ ካለሱ መኖርም አትችልም። እጅጉን በጣም በፊት ከማበዷ በፊትም ኪራ ኪራ እያለች እንግዲህ በጣም ነበር የምትወደው። አሁን ላይ ደግሞ ብሶባትም ተመልክተናል ማለት ነው። እናም እንግዲህ ውድና የተከበራችሁ አድማጭ ተመልካች ቤተሰብ፣ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like፣ share በማድረግ አበረታቱኝ። ለምታበረታቱኝ እጅጉን በጣም አድርጌ አመሰግናለሁ። እናም እንግዲህ የጽናት ድራማ የክፍል 108 እኚህን ተመልክተናል ማለት ነው። እናም እንግዲህ ጽናትና ኪራም ፍቅራቸውን ቢያጣጡሙም ግን ቤቲ በመሀል በመሀል እየመጣችባቸው ትረብሻቸዋለች ማለት ነው። የፍቅራቸውን ጣዕም እንግዲህ እያበላሸችባቸውም ትገኛለች። ኪራን ገላክሲ ያምር ኪራዬ እያለች እንግዲህ እጅጉን በጣም ትማለልበታለች። ጽናትም በጣም ትናደዳለች።
ብቻ ግን አሉ እየተለባለቡ አንድ ቤት ውስጥ እየተጠፋጠፉም በመጥበሻው ሁሉ ሳይቀር በጥፊም ሳይቀር ብቻ ግን በነኪራ ቤት ሁሉም አሉ እየተለባለቡ ማለት ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ ለዚህ ቻናል እንግዲህ አዲስ የሆናችሁ like፣ share፣ subscribe አትርሱ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ።